ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወንድሞቼ? እኔ ያለው አልሐምዱሊላህ። ዛሬ አንድ ነገር ልነግራችሁ ወደድኩኝ። ምንድነው እሱም ሰምታችሁ ሊሆን ይችላል፣ ያልሰማችሁም ትኖራላችሁ። ዛሬ ማታ የጨረቃ ግርዶሽ ይከሰታል ምናምን እያሉ እያወሩ ነው በጣም ብዙ ቦታ ጋር፣ ያው social media ላይ ማየታችሁት ሊሆን ይችላል። እና ምን ለማለት ፈልጌ ነው፣ ወደ አላህ እንመለስ እባካችሁ። ሶላታችንን እንዳንዘነጋ፣ ተውባ እናደርግ፣ ወላሂ ዚክር እናብዛ። እንደዚህ ስለተባለ ብቻ ሳይሆን ደግሞ በየትኛውም ቀን ቢሆን ከሐራም ነገሮች ለመራቅ እንሞክር please። በቃ አሁን እኮ ወላሂ ወጣቱ ያለበት ሁኔታ በጣም የሚያሳዝነው፣ በሐራም ነገሮች ተጠምደን ተይዘናል። ወላሂ እባካችሁን በቻልነው አቅም ከሐራም ነገር ለመጽዳት እንሞክር please። ወደ አላህ እንመለስ እባካችሁን እና ዱዓ እናድርግ፣ ዚክር እናብዛ፣ ሶላትን አደራ። አላህ ይወዳችኋል።
ፀሐይና ጨረቃ ከአላህ የቁድራ ምልክቶች መካከል አንዶቹ ናቸው። እነዚህ ተሸፍነው ስታዩቸው ማስጠንቀቂያ ነውና ለገሌ ሞትም ለገሌ ሕይወትም እንደዛ ስለማይሆኑ ማስጠንቀቂያ ነውና ወደ አላህ ተመለሱ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ቅድም እንዳልኳችሁ ጨረቃ በነቢዩ ጊዜ አልተሸፈነም፣ ፀሐይ ግን ተሸፍኗል። አሁን ባለንበት በተደጋጋሚ እዚሁ 30 ዓመት 40 ዓመት ውስጥ ራሱ በርካታ ጊዜ ከ10 ጊዜ በላይ ከ8 ጊዜ በላይ የሚገመት እኔ በማውቀው ጨረቃ ሁል ጊዜ ይሸፈናል። ፀሐይም እንደዚሁ ያጋጥማል። የእኛ ወንጀል ከባድ ነው። የእነሱ ሽርክ ብቻ ነው። የእኛ ደግሞ ሽርክም ኩፍርም ሌላም ደግሞ በበርካታ ዝርክርክ።
የፀሐይና የጨረቃ መጋረድን በተመለከተ ሼኽ ሷሊህ አልዑሰይሚን ረሂመሁላህ እንዲህ ብለዋል። ግርዶሽ የሚከሰተው ለማስጠንቀቂያ ሲሆን የሆነ የሚያስቀጣ ነገር በመገኘቱ የሚመጣ እንጂ በራሱ ቅጣት ሆኖ አይደለም የሚከሰተው። ነገር ግን ማስጠንቀቂያ ነው። ይህም ልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዩኸዊፉ ላሁ ቢሂማ ዒባደሁ፣ በሁለቱም ባሮቹን ያስፈራራበታል ብለው እንደተናገሩት ነው። ስለዚህ ማስፈራሪያ ነው ያሉት እንጂ ባሮቹን ይቀጣበታል አላሉም። ይሁንና ከማስፈራሪያው በስተጀርባ የሚከተለውን አናውቅም። ምናልባትም በሕይወት ላይ ወይም በንብረት ወይም በልጆች ወይም በቤተሰብ ላይ ያነጣጠረች ዘግይታ የምትመጣ ወይም ወዲያውኑ የምትከሰት ቅጣት ልትኖር ትችላለችና ቅጣቱ ሁሉን አቀፍ ወይም በተወሰኑት ላይ ያነጣጠረ ሊሆን ይችላል፣ ግን አናውቀውም። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ያንን ግርዶሽ ስታዩ አላህን ወደ ማውሳት በርግጉ፣ በስጋት ሽሹ ነበር ያሉት። ስገዱም ዚክር አድርጉ ብቻም አላሉም። ነገር ግን እሳቸው ያሉት በስጋት ሽሹ ነው። አላህን ወደ ማውሳት በርግጉ፣ ምህረትን ጠይቁ፣ ሀያልነቱን ግለጹ፣ ሰደቃ ስጡ፣ ስገዱ፣ ባሪያም ነጻ አውጡ ነው ያሉት። ታዲያ ይህ ሁሉ የሚጠቁመን የዚህ ግርዶሽ ጉዳይን ክብደት ነው። ለግርዶሽ መከሰት ደግሞ ሁለት ምክንያቶች ይኖሩታል። አንደኛው ማስፈራሪያ ነው። ይህም ኃጢአት ሲበዛና ወንጀሎች በልቦች ላይ ሲጋገሩ አላህ ባሮቹን ያስፈራራበታል። አላህ እንደዚህ አይነቱ በሽታ ጠብቆ አፊያ ይስጠን እላለሁ። ሁለቱም የግርዶሽ መከሰት ሰበብ ደግሞ በዓለማችን ላይ እንዲከሰት አላህ የወሰነው ተፈጥሯዊ ክስተት ነው። እሱም ሰዎች እንደሚያወሩት ሁሉ የፀሐይ ግርዶሽ ሰበቡ የጨረቃ በፀሐይና በምድር መሃል መገኘት ነው። የጨረቃ ግርዶሽ ሰበብ ደግሞ የምድር በፀሐይና በጨረቃ መሃል መገኘት ነው። በዚህም መሰረት አላሁ አዘወጀል ባሮቹን ለማስፈራራት ሲል ተፈጥሯዊ የሆኑ ሰበቦች እንዲከሰቱ ከማድረግ ከልካይ ነገር እንደሌለበት ነው በማለት አብራርተዋል። እኛ ሙስሊሞች የነገን አዋቂ አላህ እንደሆነ እናምናለን። ነገር ግን ጉዳዩ የአላህ ትዕዛዝ ኖሮት ቢከሰት ምን ማድረግ እንዳለብን ሸሪያችን ያስቀመጠውን ነገር ስላለ አውቆ መጠንቀቁ እና መጠበቁ የተሻለ ነው በሚል ይህን ቪዲዮ አቅርቤላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ከረሱል ዓለይሂ ሰላቱ ወሰላም ጋር ፈአንዘለ ላሁ አወረደ አላህ ስብሓነሁ ወተዓላ ሰኪነተሁ መረጋጊያውን ዓላ ረሱሊህ በመልእክተኛው ወዓላ ልሙእሚኒነ በአማኞች ላይ ወአልዘመሁም ከሊመተ ተቅዋ። የኔ ጌታ ንግግሩ ስብሓነሁ ወተዓላ እንዴት እኮ እንደሚጣፍጥ። አላህዬ ከእንደዚህ ባሮቹ አላህ ይመዝግበን በራሕመቱ በዝነቱ ሰኪናውን ከሰጣቸው። ከዛስ ወካኑ አሐቀ ቢሃ ወአህለሃ ለእነሱ የሚገባቸው ነው አላህ ስብሓነሁ አሐቀ ቢሃ ወአህለሃ ወካነ አላሁ ነው ደግሞ አላህ ስብሓነሁ ወተዓላ ቢኩል ሸይኢን ዓሊማ። ለምን ይሄን አደረገ ነው ደግሞ አላህ ስብሓነሁ ወተዓላ በእያንዳንዱ ነገር ላይ ዙሪያው ያለውን ቀልብ ላይ ያለውን ወደዛ ወደዚህ ወደዚህ بكل شيء በእያንዳንዱ ነገር ላይ ዓሊማ አዋቂ ነው። ልክ ይህን ስትሰሙ አትረጋጉ። በዚህ ጋር ምን እንደሆነ ታውቃላችሁ? እነዚህ ሙስሊሞች ሙስሊሞች ላይ ምን እንዳያደርጉ እንደሆነ ታውቃላችሁ? በዚህ ጋር እነ እከሌ ምን እያደረጉ እንደሆነ የተደረገውን ነገር አይታችኋል ምናምን ሲሏችሁ ማን ነው ወካነ አላሁ አላህ ስብሓነሁ ወተዓላ እኮ ነው ቢኩል ሸይን በእያንዳንዱ ነገር ላይ ዓሊም።